ሰላም ውድ የከበሮ ቲዩብ ተከታታዮች፣ እንደምን አላችሁ? በያላችሁበት የዓለም ዳርቻ ሁላ ፈጣሪ ሰላምና ጤናውን ፍቅሩን ያድላችሁ። ዛሬም በአንድ ቪዲዮ ተገኝቻለሁ። ይህንን ቪዲዮ እስከ መጨረሻው በማየትና subscribe በማድረግ የዚህ ድንቅ ተአምር፣ ድንቅ ቃል ኪዳን ያለበት የአባታችንን የይምርሃነ ክርስቶስን ታሪክ እስከ መጨረሻው በማየት subscribe በማድረግ፣ like እና share በማድረግ ለሌላው በማድረስ በረከትን እንድታገኙ ከወዲሁ ጋበዝኩኝ። ይምርሃነ ክርስቶስ እንግዲህ እንደሚታወቀው፣ በዝማሬም ላይ እንደምናውቀው እጅግ ድንቅ የሆነ ጥበብ የተሞላበት፣ ከኢትዮጵያ ብቻ ሳይሆን ከተለያዩ አገራት እየመጡ እንደ ቅዱስ ላሊበላ የእጅ ስራውን በ24 ሰዓት ጊዜ ውስጥ ብቻ ያነጻትን ድንቅ ቤተ ክርስቲያን ለማየት በርካቶች ከተለያዩ የዓለማችን ክፍሎች እዚህ ይገኛሉ። ይምርሃነ ክርስቶስ በዝማሬው እንደምናውቀው ላዩ አረንጓዴ ውስጡ ባህር የተባለለት ድንቅ ድንቅ ገዳም ነው። ይህ ገዳም የይምርሃነ ክርስቶስ ቃል ኪዳንና የእጁ አሻራ የኖረበት፣ እንዲሁም ከሰማይ ሕዝቦችን እንዲባርክ ከሰማይ የወረደ ታላቅ መስቀል እዚህ ገዳም ይገኛል። ይህንን ገዳም ለማየት ስትሄዱ በዚህ ታላቅ መስቀል እየወጣ ሕዝቦቹን ይባርካል፣ እናንተንም ትባረካላችሁ። እንግዲህ ላዩ አረንጓዴ ውስጡ ባህር ለምን ተባለ? አዎ፣ የይምርሃነ ክርስቶስ ከተሰጣቸው ድንቅ ቃል ኪዳን መካከል ቤቴን በባህር ላይ ስራ ተብሎ አሰራሩን ከራሱ ከክርስቶስ አንደበት ተነግሯቸው በሚገርም ጥበብ ቤተ ክህነቱን ሰርተዋል። በሚገርም ሁኔታ ላዩ አረንጓዴ ከስር ባህር የተባለው ከላይ ጥቅጥቅ ባለ ደንና ጫካ በሚያምር ሁኔታ ዋሻው የተሞላ ነው። ጣሪያው ከላይ ድንጋይ ሲሆን ከድንጋዩ በላይ ዛፎች አሉ። ከስር ደግሞ በጨፈቃ ተሰርቶ ባህር ላይ ቤተ ክርስቲያኑ መቆሙን ያመላክታል። የብዙዎች ጥያቄ ባህር ላይ መሆኑን በምን እናውቃለን? ቤቱ ተሰርቷል ብለውም ሊጠይቁ ይችላሉ። ለዚህም ፈጣሪ ክርስቶስ አንድ ድንቅ ምልክትን አስቀምጧል። ቤተ መቅደሱ መሃል ላይ ትንሽዬ የምትከፈት በር እንዲሰራ አዞት ያችን በር ከፍተው ሲያዩ ውሃው ክረምት ከበጋ አይጎልም። ነገር ግን ወደ ላይ ሲመጣ ድምፁም በእይታም ይታያል። ይምርሃነ ክርስቶስ ድንቅና እጅግ አስገራሚ ፈውስን የሚሰጥ ጸበልም እዚያው ደጁ ላይ ፈልቆ በርካቶች ቦታው ላይ ለመገኘት የ40ና የ80 ቀን ልጅነትን ለማግኘት አሁን ድረስ ይሄዳሉም ይጓዛሉ፣ በረከትን ያገኛሉ። እናንተም ይህንን ቪዲዮ እስከ መጨረሻው በማየት subscribe በማድረግና ቤተሰብ በመሆን ከወዲሁ ቪዲዮ እንድታዩት ጋበዝን። ቅዱስ ይምርሃነ ክርስቶስ በባህር ላይ የታነጸው ቤተ መቅደስና የቅዱስ ይምርሃነ ክርስቶስ መካነ መቃብር የሚገኝበት ታላቅ ቦታ ይምርሃነ ክርስቶስ ጌታችን ሥጋዬን እየፈተት ለሕዝቦቼ ትነግሳላቸው ዘንድ መንግስትን ላንተ ሰጠው ብሎ በተቀደሱ እጆቹ የንግስና ቅባትን ቀባው። በዚህም ጊዜ ይምርሃነ ክርስቶስ አምላኬ ሆይ፣ እኔ ከሁሉ ይልቅ ታናሽ ነኝና እባክህ ታነግስ ዘንድ ሌላ ሰው ምረጥ ብሎ ከጌታችን ጋር በትሕትና ተከራከረ። ጌታችን በቅዱስ ቃሉ ክህነትህ ምድራዊ አይደለም ሰማያዊ እንጂ ብሎታል። ቅዱስ ይምርሃነ ክርስቶስ ገና ሲወለድ አንደበቱን ፈቶ እግዚአብሔርን በአንደበቱ በሦስትነቱ ያመሰገነ ታላቅ ጻድቅ ሲሆን 40 ዓመት ሙሉ ሰማያዊ ህብስትና ሰማያዊ ጽዋ ከሰማይ እየወረደለት ቀድሷል። የእግዚአብሔርን ጌትነትና የይምርሃነ ክርስቶስ የቅድስና ሕይወት በዓለም ሁሉ መሰማት እንደጀመረ የሮም ሰዎችም ወደ እርሱ መጥተው 55 ውድ መስቀሎችን በስጦታ ገብረውለታል፣ አበርክተውለታል። እግዚአብሔር በእርሱ ላይ የሚያደርገውን ተአምርና ቅድስናውን የሰሙ ቁጥራቸው 5740 የሆኑ የግብፅና የሮም ጳጳሳትና ኤጲስቆጶሳት፣ ቀሳውስትና ዲያቆናት እንዲሁ መነኮሳት ቅዱስ ይምርሃነ ክርስቶስ የሚወርድለትን ሰማያዊ ኅብስትና ሰማያዊ ሰማያዊ ጽዋ በእጁ ለመቀበልና በመስቀሉ ለመባረክ መጡ። የግብፅ ሊቀ ጳጳሳት ቅዱስ አትናቴዎስም ከዚህ ቅዱስ የእግዚአብሔር አገልጋይ እጅ በረከትን መቀበል እሻለሁ ብሎ ወደ ኢትዮጵያ መጥቶ ከቅዱስ ይምርሃነ ክርስቶስ ጋር ተገናኝቶ ሁለቱም በረከትን አንዳቸው ከአንዳቸው ተቀባብለዋል። ቅዱስ ይምርሃነ ክርስቶስም ወደ እርሱ ለመጡት 5740 ደጋግ ጳጳሳትና ኤጲስቆጶሳት፣ ቀሳውስትና ዲያቆናት እንዲሁም መነኮሳት ሁሉ ቀድሶ ሰማያዊውን ሥጋ ወደሙን አቀብሏቸዋል። እነሱም ሰማያዊውን ሥጋና ሰማያዊውን ደም ከተቀበሉ በኋላ ይህን ባናየበትና በቀመስንበት ሌላ አናይም አንቀምስም ብለው የተወሰኑት ወደ ሌሎች የአገራችን ገዳማት የሄዱ ሲሆን ብዙዎቹ ደግሞ ከእርሱ ጋር አብረው በዚያው አርፈው ተቀብረዋል። ዛሬም ድረስ የእነዚህ ቅዱሳን አጽም ቤተ መቅደሱ ካሉበት ጀርባ በኩል በሚገኘው ትልቅ ዋሻ ውስጥ በክብር ተቀምጦ ይገኛል። በመጀመሪያ ቅዱስ ይምርሃነ ክርስቶስ በድንኳን ውስጥ ህብስትና ወይኑ ከሰማይ እየወረደለት ሕዝቡን ያቆርብ ነበር። ጌታችንም ተገልጦለት እስከ ዕለተ ምጽአት ድረስ ፈጽሞ የማትፈርስ ቤተ መቅደስ ትሰራለህና ተነስተህ ሂድ፣ ቦታውን ገብርኤልና ሩፋኤል ይመሩሃልም አለው። በመንገዱም ዕውራንን እያበራና ታምራትን እያደረገ ተጓዘ። ቦታው ላይ ሲደርስም ጌታ አሁንም ተገልጦ ስለ ቤተ መቅደሱ አሰራር ነገረው። ቤተ መቅደሱም እንዲሰራ ያዘዘው ከባህር ላይ ነው። በዚህ ባህር ላይ እንዴት አድርጌ ሰራዋለሁ ብሎ ጌታችንን ቢጠይቀው እንጨት፣ ድንጋይና ጭቃ እየረበረበ እንዲሰራ ነገረው። ዕቃዎቹንም ከኢየሩሳሌም በደመና ሰረገላ እየተመላለሰ አምጥቶ እንደታዘዘው አድርጎ አንጾታል። የቤተ መቅደሱ ልዩ የሆነ የአሰራር ዘዴ ባህሩን ከታች እንዲሰወር ቢያደርገውም በባህር ላይ መሰራቱ ዛሬም ድረስ ምልክቱ በግልጽ ይታያል። ቤተ መቅደሱን በሰባቱ ሰማያት መስሎና ከፍሎ ያስጌጠበት ጥበብ ዛሬም በዓለም ላይ የትኛውም አርክቴክት ፈጽሞ ሊሰራው የማይችለው ድንቅ አሰራር ነው። ንግስናን ክህነት ጋር አስተባብሮ በመያዝ 40 ዓመት ሙሉ ሰማያዊ ህብስትና ጽዋ ከሰማይ እየወረደለት የቀደሰው ጻድቁ ንጉሥ ቅዱስ ይምርሃነ ክርስቶስ ዕረፍቱ ነው። ሕዝቡንም የሚባርክበት መስቀል ከሰማይ የወረደለት ሲሆን ቤተ መቅደሱን በባህር ላይ እንዲሰራ ራሱ ጌታችን በቃሉ ከነአሰራሩ ጭምር አስረድቶታል። ጌታችንም በድጋሜ ከመላእክቶቹ ጋር ተገልጦ ቃል ኪዳን ሰጠው። ለኃጢአተኞች መዳን ምክንያት ሆነ ታድናቸው ዘንድ እኔ ወደ ቦታህ እመለሳለሁ። እኔና የባህሪ አባት አብ የባህሪ ሕይወትህ መንፈስ ቅዱስ ካልፈቀድንለት በቀር ቦታህን ማንም አይረግጥብህም። በቦታህም መጥቶ መካነ መቃብርን እየዞረ አቡነ ዘበሰማያት እያለ አምላክ ይምርሃነ ክርስቶስ ማረኝ ያለውን ሰው ዕለቱን እንደተጠመቀ ከእናቱ ማኅፀን እንደተወለደ ሕፃን ልጅ አደርገዋለሁ። ቦታውም ዳግማዊ ኢየሩሳሌም ትሁንልህ የሚል ድንቅ ቃል ኪዳን ገብቶለት በዚህ ቃል ኪዳን መሰረት ቅዱስ መካነ መቃብሩን እየተዞረና አቡነ ዘበሰማያት ከተባለ በኋላ 3 ጊዜ ይምርሃነ ፍታኝ ይባላል። እስከ ቅርብ ጊዜም ድረስ ከቅዱስ መካነ መቃብሩ እግዚአብሔር ይፍታህ የሚል ድምፅ ይሰማም ነበር። ከቅርብ ጊዜ ወዲህ ግን አባቶቻችን በሱባኤ ጠይቀው ድምፁ እንዲጠፋ ቅዱስ ይምርሃነ ክርስቶስ በ97 ዓመቱ ጥቅምት 19 በመዝሙረ ዳዊት በይባቤ መላእክት ነፍሱ ከስጋው ተለይታ ሰማያዊ ክብርን ተጎናጽፋለች። የጻድቁ አባታችን የቅዱስ ይምርሃነ ክርስቶስ ታሪክ በእኔ በኃጢአተኛው የሚገለጽ ባይሆንም ለበረከቱ ይችን አልኩኝ። አብራችሁን ስለቆያችሁ ከልብ እያመሰገንኩኝ በድጋሜ በሌላ ቪዲዮ እስከምንገናኝ ድረስ subscribe እና share በማድረግ ቤተሰብ ይሁኑ።